አቤል፣ እንኳን ደህና መጣ።
እንኳን ደህና ቆየኝ ምስክር።
በተለይ በ2014 የነበረው አፈጻጸም ምን ይመስላል? በተለያዩ የኢኮኖሚ መስኮች ያለው ሁኔታ እንዴት ይታያል? የሚጠበቀው እድገት ከምን የመጣ ነው የሚለውን ብታደርሰን።
በጣም አመሰግናለሁ። ተመልካቾቻችን እንደምንውላችኋል። እንግዲህ እንደሚታወቀው በ2014 በአጠቃላይ የሚኖረውን የኢኮኖሚ እንቅስቃሴ መነሻ አድርጎ በመጀመሪያ አካባቢ ላይ እንግዲህ 8.7% እድገት ይመዘገባል የሚል የኢኮኖሚ ትንተናዎች እንደነበሩ ይታወቃል። ነገር ግን ሀገሪቷም ከነበረችበት ወቅታዊ ሁኔታዎች ጋር ተያይዞ በቀጣይም እንግዲህ ያሉ ፈተናዎችን በማለፍ አጠቃላይ አሁን ላይ ያለው ግምት 6.6% እድገት እንደሚያስመዘግብ ነው የተቀመጠው ማለት ነው። ከዚህም ውጭ ሌሎችም ኢኮኖሚ ምልከታዎች አሉትና በአጠቃላይ በ10 ወራት የነበረው የፌዴራል መንግስት ገቢን ስንመለከት ከጠቅላላ ገቢ እስካሁን በ10 ወራት ውስጥ የተገኘው ማለት ነው 301.6 ቢሊዮን ብር መንግስት ገቢ አግኝቷል። እነዚህ ገቢዎች ደግሞ የተገኙበት ዋና ዋና ዘርፎች የታክስ ገቢ አንደኛው ሲሆን በታክስ ብቻ ባለፉት 10 ወራት ውስጥ 282.5 ቢሊዮን ብር መሰብሰብ ተችሏል ማለት ነው። ከዛ ውጪ ታክስ ያልሆነ ገቢ ደግሞ 19.1 ቢሊዮን ብር መሰብሰብ ተችሏል። እንግዲህ የተለያዩ የልማት ድርጅቶች፣ የመንግስት የልማት ድርጅቶች ወይም ደግሞ በተለያየ በኢንዱስትሪም በዘርፉም በ service sector ኡ ላይ ያሉትን አጠቃላይ ገቢዎች እንዲሁም በትራንስፖርት ላይ ያሉትን ከዛ ከዛ የተገኙ ገቢዎች ናቸው ማለት እንችላለን እና የገቢ እድገቱ ደግሞ በተመሳሳይ ወቅት ጋር ያለውን ሲነጻጸር 18.6% እድገት አሳይቷል ማለት ነው። ሌላው እንግዲህ በአጠቃላይ የሸቀጦች የውጭ ንግድ የ10 ወራቱን ስንመለከት ደግሞ በእቅድ የተያዘው 3.6 ቢሊዮን ዶላር ሲሆን እስካሁን ባለው አፈጻጸም ደግሞ 3.2 ቢሊዮን ዶላር አፈጻጸሙ ታይቷል ማለት ነው። እንግዲህ ይሄም የእቅዱን 89% በ10 ወራት ውስጥ ማሳካት መቻሉን ያሳያል። ከባለፈው ወቅት ተመሳሳይ ጊዜ ጋርም ሲነጻጸር 17% የሚሆነው እድገቱ ደግሞ እንደዚሁ ተመዝግቧል ማለት ነው። ሌላው የውጭ ቀጥተኛ ኢንቨስትመንት ወይም ደግሞ foreign direct investment የምንለው ነውና በተለይም የውጭ ሀገር ባለሀብቶች ኢትዮጵያ ውስጥ በመምጣት የተለያዩ የኢንቨስትመንት ሴክተሮች ላይ በመሰማራት ኢንቨስት የሚያደርጉት የኢንቨስትመንት ሁኔታ ነውና የ2013ቱን ስንመለከት 2.3 ቢሊዮን ዶላር ነበርና እስካሁን ደግሞ በ2004 ባለፉት 10 ወራት ውስጥ ማለት ነው 2.6 ቢሊዮን ዶላር የውጭ ቀጥታ ኢንቨስትመንት ሀገር ውስጥ እንዲፈስ ሆኗል ማለት ነው። እንግዲህ ብልጫውንም ስንመለከት ከባለፈው ዓመት ጋር ማለት ነው 14% የ10 ወራቱ አፈጻጸም ራሱ ብልጫ አለው ማለት እንችላለን። So ሌሎች የባንክ ዘርፍ አፈጻጸምን ስንመለከት እንግዲህ ባለፉት 9 ወራት ውስጥ የባንኮች እንቅስቃሴና አጠቃላይ አፈጻጸማቸውን ስንመለከት ማለት ነው በተቀማጭ ገንዘብ ማለት እንችላለን 1.6 ትሪሊዮን ብር በሁሉም ባንኮች ውስጥ የተቀማጭ ገንዘብ መኖሩ እንደዚሁ መረጃዎቹ ያመላክታሉ። ከዛ ውጭ ደግሞ ባንኮች የሰጧቸው ወይም ደግሞ የተከማቸ ብድር 1.4 ትሪሊዮን ብር ነው ማለት ነው። በዚሁ ዓመት ውስጥ ከሰጡት ብድር ውስጥ ደግሞ 180 ቢሊዮን ብር የሚሆነውን መሰብሰብ ችሏል ማለት ነው። በተለይም የትልቁ ስራ የሚባለው ባንኮች ያበደሩትን ገንዘብ መልሶ ወደ ካዝናቸው በመሰብሰብ ሂደት ያሳዩት ነው ማለት እንችላለን። እንግዲህ አዲስ የተለቀቀ በዚህ በ2014 ባንኮች ወደ ኢኮኖሚ ውስጥ የለቀቁት ገንዘብ ደግሞ 256 ቢሊዮን ብር ለቀዋል ማለት ነው። So በኢንቨስትመንት ላይ የዋለው ገንዘብ ማለት እንችላለን። So ሌላውን ደግሞ ስንመለከት የወጪ ጭነትን በ9 ወራት ውስጥ የነበረውን አጠቃላይ የሀገሪቷን ኢኮኖሚ ስንመለከት ማለት ነው በገቢ ጭነት በእቅድ የተያዘው 13.7 ቢሊዮን ቶን ሲሆን እስካሁን ያለው የ9 ወራቱ አፈጻጸም ደግሞ 10.6 ሚሊዮን ቶን ሆኗል ማለት ነው። የውጭ ጭነት በእቅድ ደረጃ ወይም ደግሞ ከሀገር ውስጥ ወደ ውጭ የሚወጡ የተለያዩ ምርቶችን ስንመለከት 1.3 ሚሊዮን ቶን ከሀገር ውስጥ ወደ ውጭ ኤክስፖርት የሚደረጉ የተለያዩ ምርቶችን ለማድረግ ታስቦ ባለፉት 9 ወራት ውስጥ የነበረው አፈጻጸም ደግሞ 0.9 ሚሊዮን ቶን ሆኗል ማለት ነው። ከዚህ ውጪ የዋጋ ንረትን ለማረጋጋት መንግስት የተለያዩ ስራዎችን ሲሰሩ ቆይተዋል። በተለይም የሀገራዊ ወቅታዊ ሁኔታዎች ጋር ተያይዞ እንዲሁም ዓለም አቀፍ ሁኔታዎች ጋር ተያይዞ የተለያዩ ምርቶች ላይ የዋጋ ጭማሪ ለማድረግ መደረጉ ይታወቃል፣ ወይም ደግሞ ጭማሪ ማሳየቱ ይታወቃል። እና በተለይ የተሰሩ ስራዎችን ለማንሳት ያህል በስንዴ ምርት ላይ በተለይም የስንዴ ምርትን በሀገር ውስጥ ለማሳደግ የተለያዩ ስራዎች ሲሰሩ ቆይተዋል። የበጋ ስንዴ ማንሳት እንችላለን። የቆላ ስንዴም እንደዚሁ ከሚነሱት መካከል ናቸው። ከዛ ውጭ ደግሞ የፖሊሲ ማሻሻያዎችም ተደርጓል። የዋጋ ንረቱን ለማስተካከል የኢትዮጵያ ብሔራዊ ባንክ በተለይም በፍራንኮ ቫሉታ የተለያዩ ባለሀብቶች የውጭ ምንዛሬ ያላቸውን ሀብት ተጠቅመው የተለያዩ ምርቶችን ወደ ሀገር ውስጥ እንዲያስገቡ የፈቀደበት ሁኔታ ማስታወስ እንችላለን። የመሰረታዊ ፍጆታ እቃዎችም ከቀረጥ ነጻ በተለይም እንዲገቡና ማህበረሰቡ የዋጋ ንረቱ ላይ ያለውን ችግር ለማቅለል የተሄደበት ሁኔታዎች እንደዚሁ ማንሳት እንችላለን። የስትራቴጂክ እቃዎችም ግዢ ባጠረ መንገድ እንዲፈጸም ለማድረግ የተሰሩ ስራዎችን መጥቀስ እንችላለን። ከዚህም በተጨማሪ ወቅታዊ ዓለም አቀፋዊ ሁኔታዎችን በተለይ ኢትዮጵያ ኢኮኖሚ ላይ የራሳቸውን የሆነ ተጽዕኖ ማሳረፋቸው እንደዚሁ ይታወቃል። በተለይም በራሽያና በዩክሬን ጦርነት ማለት እንችላለን በርካታ ሀገራት ላይ የኢኮኖሚ ቀውስ ወይም ደግሞ የዋጋ ንረት እንዲከሰት አድርጓልና እነዚህም የራሳቸው የሆነ አሉታዊ ምክንያትን በሀገር ኢኮኖሚ ውስጥ ወይም ደግሞ በኢትዮጵያ ኢኮኖሚ ውስጥም የራሳቸውን አሉታዊ ተጽዕኖ አሳርፈዋል። በተለይ በዚህ ዓመት መጨረሻ ላይ ማለት ነው መንግስት ካቀደው በላይ ማለት ነው 1.5 እስከ 1.9 ቢሊዮን ዶላር ወጪ ሊያደርግ እንደሚችል እንደዚሁ ተቀምጧል ማለት ነው። በተለይም የነዳጅ አምራች ሀገራትም በአጠቃላይ ከዚህ ከጦርነቱ ጋር ተያይዞ በተለይ ነዳጅ ምርት ላይ የኮንትሮባንድ እንቅስቃሴዎች የበለጠ እንዲሰፉ ያደርጋል እና እነዚህም ሌላው ተጽዕኖ ነው ማለት ነው። የውጭ ቀጥተኛ ኢንቨስትመንትም ወደ ሀገር ውስጥ መጥቶ መፍሰስ እንዳይችል የሚያደርጉ የራሱ የሆኑ ተጽዕኖ አለውና እነዚህ ነገሮች በዓለም አቀፋዊ የኢኮኖሚ ሁኔታው ላይም የራሳቸውን ተጽዕኖ ፈጥረዋል። የዋጋ ንረትንም ማንሳት እንችላለን። እንግዲህ በአጠቃላይ የዘንድሮ የኢኮኖሚ የሀገር ውስጥ የምርት እድገት ወደ 6.6% በእነዚህ ሁኔታዎች ውስጥ አልፎ እድገት ያስመዘግባል ተብሎ ይጠበቃል። አመሰግናለሁ ምስክር።
አቤል፣ ስለ መረጃዎቹ ከልብ ነው የማመሰግነው።
እኔም አመሰግናለሁ። መልካም።